መልካም ዜና አለን። መኃልየ መኃልይን ጀምረናል። መኃልየ መኃልይ ገና ውስጥ አልገባንም። እስካሁን ምዕራፍ 1 ቁጥር 1 ላይ ነን። ዛሬ የምናየው ይህንን መኃልየ መኃልይ የሚያስተምረንን አስተማሪያችንን እንተዋወቃለን። የምናውቀውን መንፈስ ቅዱስን more appreciate እናደርገዋለን። አስተማሪያችንን ማወቅ አለብን። ሁለተኛ ደግሞ ማወቅ ያለብን ይሄ አስተማሪያችን በመኃልየ መኃልየ ውስጥ የሚያስተምረንን ዋና ቁም ነገር እንመለከታለን። የእግዚአብሔር ስም ብሩክ ይሁን። አስተማሪያችን መንፈስ ቅዱስ ነው። መንፈስ ቅዱስ አስተማሪያችን እንደሆነ የሚያረጋግጥልን የእግዚአብሔር ቃል ነው። ከዛም አልፎ ደግሞ የሚያረጋግጥልን በልባችን ውስጥ እየሰራ ያለው የመንፈስ ቅዱስ መገኘት ነው። በቃል ብቻ ሳይሆን በስራም መንፈስ ቅዱስ በመካከላችን በውስጣችን እየተመላለሰ ነው። ሮሜ 5:5 ላይ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ሲል የእግዚአብሔር ፍቅር በአእምሮ manufactured የሚሆን፣ በአስተሳሰብ የሚፈጠር፣ ከምድር የሚፈልቅ ነገር አለመሆኑን እናያለን። የእግዚአብሔር ፍቅር ከላይ የሚሰጥ ነው። በእግዚአብሔር የሚሰራ ነው። በመንፈስ ቅዱስ ወደ እኛ የሚመጣ ነው። በሰው የተሰራ ፍቅር አይደለም። በሰው አነሳሽነት የሚነሳ ፍቅር አይደለም። በእግዚአብሔር ከእግዚአብሔር የሚሰጥ በልባችን ውስጥ በውስጣችን ውስጥ የሚፈስ በመንፈስ ቅዱስ የሆነ ስጦታ ነው። የእግዚአብሔር ፍቅር ስጦታ ነው። ፍቅርን በዚህ አይነት መልክ ካላየነው የእግዚአብሔር ቃል 10ሩን ትእዛዛት እግዚአብሔርን ውደድ፣ ወንድምህን ባልንጀራህን ውደድ ብሎ ሲያጠቃልለው ክርስቶስ የብሉይ ኪዳኑን እየደገመው አይደለም። ብሉይ ኪዳን ሕጉን ብቻ ነው የሰጠው ለሰው ልጅ። ፍቅርን እግዚአብሔርን ውደድ ባልንጀራህን ውደድ ብሎ ግን ያንን የምናደርግበት means ብሉይ ኪዳን ጠብቁ ነው ያለው። በጥላ ውስጥ ሆኖ ጠብቁ ነው የተባለው። ማድረግ አይቻልም ነበር። ነገር ግን በክርስቶስ ኢየሱስ በመንፈስ ቅዱስ ይሄ የእግዚአብሔር ፍቅር በልባችን ስለሚፈስ real ስለሆነ በእግዚአብሔር ጸጋ በእግዚአብሔር ኃይል በመንፈሱ የእግዚአብሔርን ሐሳብ መፈጸም የምንችል ብቁ የሚያደርገን ይህ የእግዚአብሔር ስራ ነው። ክብሩን የሚወስደው እርሱ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ በተለይ ያለንን ነገር እንድናመሰግን፣ በእጃችን ያለውን ነገር እንድናስተውል፣ እጅግ አርገን appreciate አርገን focus እንድናደርግ፣ ስለ መንፈስ ቅዱስ ያለን ግንዛቤ እንዲሰፋ የእግዚአብሔርን ቃል እንመለከታለን። ብዙ ጊዜ ጊዜያችንን የምናጠፋው መንፈስ ቅዱስ ውረድ፣ የእግዚአብሔር ክንዶች ይነሱ፣ መንፈስ ቅዱስ ሙላኝ እያልን በጣም ብዙ እንታገላለን፣ እንጸልያለን። ጥሩ ነው። ምናልባት የሚታየን supernatural የሆነ ነገር demonstrated ሆኖ ሰዎች በብዛት ሲመጡ ድንቅና ታምራት ሲደረግ እሱን እያሰብን የታለ የድሮ ጊዜ፣ የታለ የሐዋርያት ዘመን፣ አሁንም ውረድልን እያልን እንጸልያለን። ጥሩ ነው፣ መሻታችን ጥሩ ነው። ግን አንድ ነገር እንዳንረሳ መንፈስ ቅዱስ ተሰጥቶናል። ከላይ የሚመጣውን ስንጠብቅ በውስጣችን ያለውን መንፈስ ቅዱስ ሳናስተናግድ እንዳንቀር እንፍራ። በእኛ ውስጥ ያለው መንፈስ ቅዱስ ተስተናግዷል ወይ? በበቂ ተከትለነዋል ወይ? በበቂ ሰምተነዋል ወይ? የልቡ እንዲደርስ ተመቻችቶለታል ወይ? አንደኛ ዮሐንስ 2:27 እናንተስ ይላል። ገና ሲጀምር እናንተስ በ comparison ነው።
እናንተስ ሲል እኛ በጣም በተለየ ኪዳን ውስጥ እንዳለን ያሳያል። እናንተስ በለየት አድርጓል። አሁን የብሉይ ኪዳንን የሚያስናፍቅ ነገር አይደለም አሁን ያለንበት ዘመን። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል ይላል። በእኛ ውስጥ ነው። ቅባቱ በእኛ ውስጥ ነው። መቀባታችን ተረጋግጧል። ያንን ያረጋገጠው በውስጣችን ያለው መንፈስ ቅዱስ ነው። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። እናስተውል። ምን ማለት ነው? መንፈስ ቅዱስ የሚያስተምረው ሲያስኖር ነው። ልዩነቱ ያ ነው። የሰው ልጅ የሚያስተምረው መረጃ ለመስጠት ነው፣ መረጃ መስጠት ነው። የክርስቶስ የመንፈስ ቅዱስ አስተማሪነት ግን የሚገለጠው የእግዚአብሔርን ሕይወት በማስኖር ነው፣ በእርሱ በመኖር ነው። አንድ ቃል ላነብላችሁ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። አያችሁ፣ በአንድ በኩል አይሁዶች የሚፈልጉት ድንቅና ታምር በውጪ ነው። የእግዚአብሔር ኃይል ማለት ለነሱ ድንቅና ታምር ነው፣ የሚታይ ነገር፣ ምልክት ነው፣ ከውጭ የሚታይ ነገር። ግሪኮች ደግሞ ጥበብ ነው፣ ፍልስፍና፣ የአእምሮ sophistication፣ በቃ ትምህርቱ የተካነ አዲስ ነገር፣ ሰምተነው የማናውቀው ትምህርት አዲስ ነገር። ግን ኃይል ማለት ጥበብ ማለት ክርስቶስ ነው ይላል። መንፈስ ቅዱስ ሲያስተምር ክርስቶስን በመግለጥ ነው የሚያስተምረው። ማንም ሊያስተምራችሁ አያስፈልጋችሁም፣ ቅባት ነው የሚያስተምራችሁ፣ በእናንተ ውስጥ ያለው ቅባት ሲል የምንማረው ትምህርት የክርስቶስን ፍቅር ነው። መኃልየ መኃልይ አንድ subject ነው ያለው፣ ፍቅረኛዋን መከታተል ነው። ስለ ፍቅረኛዋ ነው የሚያወራው። በክርስቶስ ላይ ብቻ ያጠነጠነ፣ በክርስቶስ ተጀምሮ በክርስቶስ የሚያልቅ ነገር ነው መኃልየ መኃልይ። የፍቅር ነገር በእርሱ ተጀምሮ በእርሱ የሚያልቅ ነው። የእግዚአብሔር ኃይል እንግዲህ የመንፈስ ቅዱስ ኃይል ይውረድብን ስንል በውስጣችን ያለው ይህ ቅባት ኃይል የሆነውን ክርስቶስን እንዲገልጥልን፣ ጥበብ የሆነውን ክርስቶስን እንዲገልጥልን ነው። የእግዚአብሔር ቃል ምን ይላል? ኢየሱስን መግለጥ ማለት ምን ማለት ነው ብንል፣ እንደው ዮሐንስ ወንጌልን እንደው quickly ብናነበው፣ የዮሐንስ ወንጌል ጠቅላላውን ብናነበው ክርስቶስ የሕይወት እንጀራ እኔ ነኝ ይላል። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። አያችሁ፣ ክርስቶስ ማለት የሚበላ ማለት ነው፣ የሚጣጣም ማለት ነው። ተበልቶ የሚያረካ፣ ተጠጥቶ የሚረካ የሚያረካ ማለት ነው። አያችሁ፣ መንፈስ ቅዱስ ሲያስተምር ስለ ክርስቶስ ታሪክ ሳይሆን የሚያወራው ኢየሱስን እንድንበላው፣ እንጀራውን እንድንበላው የሚያደርግ ነው። ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ሲል አያችሁ፣ መንፈስ ቅዱስ ክርስቶስን ሲገልጠው በሕይወታችን ብርሃንን፣ ውስጣችን ብርሃን ነው የሚሆነው። ጨለማው ይሸሻል። ከእኛ አልፈን ለሌሎች ብርሃን እንሆናለን። የሚገርመው ነገር ክርስቶስ እኔ የበጎች በር ነኝ ይላል፣ መሰማሪያም ያገኛል ይላል። አያችሁ፣ እጣችንን እናገኛለን። ማረፊያችን ይሆንልናል፣ መሰማሪያችን ይሆንልናል፣ ስፍራችን ይሆንልናል። መልካም እረኛ እኔ ነኝ፣ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል ሲል መንፈስ ቅዱስ በክርስቶስ የታወቀን እኛም ክርስቶስን የምናውቅ እንድንሆን ያንን ሕይወት ነው የሚያስተምረን። Theory አይደለም፣ ወደ መኖር ነው የሚያመጣን። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር እንኳ ሕያው ይሆናል ሲል ክርስቶስ ሕይወትና ትንሣኤ ለዘላለም፣ ለዚህ ብቻ ሳይሆን ለዘላለም ያለንን ሕይወት ይተርክልናል። ሞተ የምንለው በሕይወታችን ውስጥ አለቀ፣ ተቆረጠ የሚለው ሁሉ የሞተ ነገር እንደሌለ፣ ሁሉም ሕያው እንደሆነ ያሳየናል። ያ በሕይወታችን እውን ይሆንልናል። ክርስቶስ እኔ እውነተኛ የወይን ግንድ እኔ ነኝ፣ በእኔ የሚኖር እርሱ እኔም በእርሱ እርሱ ብዙ ፍሬ ያፈራል ሲል አያችሁ፣ ክርስቶስን ስንማር መንፈስ ቅዱስ ሲያስተምር መጣበቅ ይሆንልናል። ከመጣበቃችን የተነሳ ፍሬያማ ያደርገናል። እንግዲህ ይሄ ነው ኃይል። ኃይል ማለት ድንቅና ታምራት በውጭ የሚታይ ሰዎችን የሚያስገርም ድንቅ ነገር ሳይሆን በውስጣችን ውስጥ የሚከናወን እኛን የሚያስገርም ድንቅና ታምራት privately ሰው እኮ አያይም። አያችሁ፣ በውጭ የሚሆን ታምራት rare ነው። አንዴ ቦግ ይላል ይታያል። እግዚአብሔር ግን በመንፈስ ቅዱስ የሚሰራው ታምራት every day miracle day ነው። Every day, every day, every day ድንቅ ነው። የኢየሱስ ስም ድንቅ መካር ነው። ድንቅነቱ በየዕለቱ ይገለጣል በሕይወታችን ውስጥ። ክርስቶስን ማወቅ ይሆንልናል፣ መኖር ይሆንልናል። አያችሁ፣ ትልቅ ነገር ስንፈልግ የእግዚአብሔርን ተአምር ትልቁን ነገር ስንፈልግ እንዳንስት፣ ትልቁ ነገር already መንፈስ ቅዱስ በእኛ ውስጥ ነው። በእኛ ውስጥ ቅባቱን ተቀብለናል። እሱ ሊሰራ ያለውን ነገር እንዲሰራ በምስጋና ውስጥ እንድንሆን ያስፈልጋል። በምስጋና ውስጥ አንድ ማስጠንቀቂያ ሰጥቶናል እግዚአብሔር። የእግዚአብሔር ቃል ማስጠንቀቂያ ሰጥቶናል። በሐዋርያት ዘመን የነበረው ድንቅና ታምራት ክርስቶስ እውነት እንደሆነ የእግዚአብሔርን ቃል የሚያስረግጥ የክርስቶስን ministry የሚያረጋግጥ ነበረ። ነገር ግን በመጨረሻው ዘመን ያንን የምንጠብቅ ከሆነ፣ አሁንም ይሄ ይሁን የምንል ከሆነ የእግዚአብሔርን ቃል እናነብ ምን እንደሚል። ሲጀመር ድንቅና ተአምራት ለአማኝ አይደለም፣ ለአማኝ አይደለም። በሐዋርያት ዘመን የተደረገው ድንቅና ተአምራት ሰዎች አማኞች እንዲሆኑ የሚያደርግ ድንቅና ተአምራት ነበር። እግዚአብሔር ድንቅና ተአምራትን በራሱ ፕሮግራም ዛሬም ወደፊትም ያደርጋል። Revival ቦግ እያለ ደግሞ የሚጠፋ ነው። በተለያየ ታሪክ ስናነብ revival ይመጣል ወይም ይቀራል። ነገር ግን የማይጠፋ እሳት አለ። በቅዱሳን ልብ ውስጥ ያለው revival ግን አይጠፋም። Continuous የሆነ revival ነው ያለው። ማቴዎስ 16:4 ላይ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም ብሎ ትቷቸው ሄደ ይላል። ከሰማይ ምልክት አሳየን፣ የሆነ የሚታይ ነገር ሲፈልጉ ትቷቸው ሄደ ይላል። ማርቆስ 8:12 ላይ በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም ብሎ ትቶ ሄደ ይላል። ዮሐንስ ወንጌል 4:48 ላይ ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አላቸው። የሚያስፈራው ምን እንደሆነ ታውቃላችሁ? ማቴዎስ 24:24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። አያስፈራም? ወደፊት የሚመጣው ሐሰተኛ ክርስቶስ የሚያምኑትን እስኪያስቱ ድረስ ድንቅና ታምራትን ያሳያሉ። አያችሁ፣ እኛ መንፈስ ቅዱስን ማስተዋል ያለብን በውጪ በሚሆነው ነገር አይደለም። አማኝ የሚሄደው አማኝ አይቷል ክርስቶስን። አማኝ ከማየት በእምነት ወደ መኖር ተሻግሯል። በማየት አይመላለስም። ክርስቶስን የተቀበለ ከማየት በእምነት ወደ ማየት ውስጥ ተሸጋግሯል። ለዚህ ነው በዘመናችን ሁለት ነገር እየበዛ ይመጣል ወደፊት፣ አሁንም እየሆነ ነው።
አንድ ትምህርት sophisticated ይሆናል። የሚያስደንቅ ሰምተነው የማናውቀው ትምህርት ይሆናል። ግን በክርስቶስ ላይ አይደለም፣ ወደ ክርስቶስ አይደለም የሚያመለክተው። የሚያመለክተው የሰውየውን ድንቅ አመለካከትና philosophical capacity ነው የሚያሳየው። ስትሰሙት ደስ ይላል፣ ይጣፍጣል። ግን ወደ ክርስቶስ የሚያመጣ ጥበብ፣ እንደ ግሪክ ማለት ነው። የግሪክ ሰዎች ጥበብን ይሻሉ፣ ይፈላሰፋሉ። ቃሉን ወደዛ ወደዚህ ወደዛ ወደዚህ አድርጎ የሚጣፍጥ የሚያምር ድንቅ ነገር። ሌሎች ደግሞ ታምር፣ ድንቅ ታምር፣ የሚታይ ነገር፣ supernatural የሆነ ሰው ሁሉ የሚንጋጋለት ነገር ያደርጋሉ። ነገር ግን የተሰቀለውን ክርስቶስን እንሰብካለን ይላል። የተሰቀለውን፣ የተናቀውን። የክርስቶስ ድንቅነት የሚገለጠው በውስጥ ነው። በውስጥ ልባችን የክርስቶስ ድንቅነት ብርሃኑ እያበራ እያበራ ወደ እግዚአብሔር ሕይወት ውስጥ እየገባን ነው የምንሄደው። ንግግራችን ባዶ ነው፣ ትንሽ ነው። ያው የተሰቀለውን ክርስቶስን ነው የምናወራው። ዛሬም ክርስቶስን ነው የምናወራው፣ ነገም ክርስቶስ። ምንድን ነው እናንተ ከዛ አትነቃነቁም እንዴ? በቃ ፍቅር ክርስቶስ። ነገር ግን depth ኡ ያለው ሕይወታችን ውስጥ ነው። የመንፈስ ቅዱስ ፍሬ ያለው ሕይወታችን ውስጥ ነው። የሚበላ ነገር አለን። በጠዋት ተነስተን፣ በሌሊት ተነስተን፣ በተለያየ ችግር ውስጥ እያለፍን ዝማሪያችን አያቆምም፣ ምስጋናችን አያቆምም። ስንመላለስ መሬት ላይ ነው፣ ሕይወታችን ግን ሰማያዊ ነው። በእግዚአብሔር አብ ቀኝ ተቀምጠን የእግዚአብሔርን በረከትና ሕይወት ነው የምናሳየው፣ የምናጣጥመው። ስናስተምር ወይ ስንናገር ግን ስብከታችን ያው ነው፣ ክርስቶስ ነው፣ ከዚያ አያልፍም። እና ድንቅም ደግሞ በውጪ ብዙ የሚያስደንቅ ነገር አናደርግም። ነገር ግን every morning በሕይወታችን ውስጥ ድንቅ ነው ጌታ ለኛ። ጠላታችን ሲወድቅ እናየዋለን። በሚያስቸግር ነገር ውስጥ ታምነን የክርስቶስን power እናያለን። ጤናችን ክርስቶስ ነው። መኖራችን ክርስቶስ ነው። እስትንፋሳችን ክርስቶስ ነው። ደስታችን አያቆምም። ጊዜና ቦታ አይወስነውም። ሁኔታ አይወስነውም። Real ተአምር የሆነ የመንፈስ ቅዱስ ሕይወት በሕይወታችን ይፈሳል። አያችሁ፣ የወረደውን መንፈስ ቅዱስን እናስተናግድ። ወርዷል፣ እኛ ጋር ነው ያለው። ብዙ እያስተማረን ነው። Attention ኣችን ወደዚህ አስተማሪ ዘወር ቢል፣ ይሄ ክርስቶስ የተናቀ የተሰቀለ simple የሆነ የሚመስል የመስቀሉ ትምህርት ላይ አተኩረን የመንፈስ ቅዱስ ተማሪ ከሆንን ድንቅና ተአምራት everyday ነው። ኑሯችን ተአምር ነው። ሕይወታችን ድንቅ ነው። የእግዚአብሔር ሕይወት ነው፣ የምድር ሕይወት አይደለም። የሌለ ሕይወት፣ ከሰማይ የተሰጠ gifted የሆነ ሕይወት ነው የምንኖረው። እግዚአብሔር ይሄንን ነው የሚጠይቀው። በተለይ በዚህ በማስቸጋሪ በሆነ ዘመን መጠንቀቅ አለብን፣ ማስተዋል አለብን። ከቅሬታዎች ውስጥ እንድንሆን ማስተዋል አለብን። በሚታይ ነገር መወሰድ የለብንም። መንፈስ ቅዱስ አስተማሪያችን ይሆን ዘንድ ያስፈልጋል። Subject ኣችን ክርስቶስ ይሆን ዘንድ ያስፈልጋል። የክርስቶስን ፍቅር እንጠጣ፣ እንብላ። ተበልቶ አይጨረስም፣ ተጠጥቶ አይጨረስም፣ ተወርቶ አይጨረስም፣ ታውቆ አያልቅም። ከፍታው፣ ዝቅታው፣ ወርዱ፣ ስፋቱ ከአእምሮ በላይ የሆነ የክርስቶስ ፍቅር ተሰጥቶናል። እኛ ጋር ነው ያለው፣ በውስጣችን ነው ያለው። የሚገርመው ነገር ሌሎችን ለመድረስ እሱን ለመንፈስ ቅዱስ እንተውለት። ምንም የማንጠቅም ብዙ ያልሰራን ሲመስለን ጌታ ኢየሱስ የሚሰራውን ያውቃል። ለሌሎች በረከት የምንሆነው በመንፈስ ቅዱስ እጅ ወድቀን እርሱ እንደፈለገ ሲያረገን ነው። ያኔ ሳንፈልገው ድንቅና ተአምራቱን ሊያመጣም ይችላል። ያኔ ግን ድንቅና ተአምራቱ ወደ ክርስቶስ የሚያመለክት ነው። ወደ ሰውየው የሚያመለክት አይደለም። የሰውየውን ከፍ አድርጎ የሚያሳይ አይሆንም። ያኔ በትህትና ዝቅ ብለን ድንቅና ታምራት እንኳን ቢሆን ከተሰቀለው ከክርስቶስ እኛ ማንን እያልን ልብሳችንን እየቀደድን ክርስቶስን ከፍ የምናደርግ ሕይወት ውስጥ እንደርሳለን። የሁላችንም ልብ መሆን ያለበት ግን ይህንን መንፈስ ቅዱስ የእግዚአብሔርን ፍቅር በልባችን ያፍስ። ማንም ሊያስተምረን አያስፈልግም፣ አይችልምም። ማንም ሊያስተምረን አይችልም። ይህም መንፈስ ቅዱስ ክርስቶስን የሚያስኖር በእኛ ውስጥ የሚገልጥ ጌታ ስሙ ይባረክ።
አቤቱ ምሕረትህ በሰማይ ነው፣ እውነትህም ወደ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም ልባቸው በቀና ላይ ዘርጋ። መዝሙረ ዳዊት ምዕራፍ 36 ከቁጥር 5 እስከ 10።
Thank you for listening. Please subscribe and share with your friends and family.